ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም በድጋሚ መጥቻለሁ ማለት ነው። ውድ ቤተሰቦች እንዴት ናችሁልኝ? ከኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ቤተሰብ ሁናችሁ ለምታበረታቱኝ ከጎኔ ለሆናችሁ በሙሉ እጅግ ነው የማመሰግነው። ውድ ቤተሰቦች ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ እንዲሁም የደወሏን ምልክት በመጫን ቤተሰብ ይሁኑ ማለት ነው። ውድ ቤተሰቦቼ እንግዲህ social media ላይ ስንመጣ አንዳንድ ጊዜ በ prank መልኩ እንዲሁም በተለያየ የራሳቸው የገጠመኛቸውንም የህይወት ታሪካቸውንም ያጋሩን በጣም ብዙ ሰዎች አሉ ማለት ነው። እና ከሚገርመኝ ነገር እማማ ጩቤና ቢኒ እንግዲህ ትንሽ ከባሏ ጋር ተጣልተዋል፣ ተጋጭተዋል። አሁን በአሁኑ ሰዓት አንድ ላይ አይደሉም ማለት ነው። እማማ ጩቤ ወይም ይክሩ እናቷ ጋ ነው ያለችው ማለት ነው። እንግዲህ ነገሮች እስከሚረጋጉ ድረስ እሷ እናቷ ጋር ናት፣ ቢኒ ደግሞ ብቻውን ነው ያለ ማለት ነው። እና ውድ ቤተሰቦች ከዚህ ላይ የታዘብኩትና እንዲሁ ያየሁት ነገር እኔ በራሴ የተሰማኝና በራሴ የተረዳሁት ነገር ማለት እፈልጋለሁ ማለት ነው። አንዳንድ ጊዜ ለምን እንደሆነ አላቅም። እውነት ነው የምላችሁ ከአረብ ሀገር ስንመጣ የኢትዮጵያ ወንዶች እንዴት እንደሚያስቡን አላቅም። ለእኛ ምንም አይነት ቦታ የላቸውም፣ ምንም አይነት ክብር የላቸውም። እና ለምን እንደሆነ አላቅም። እውነት ነው የምላችሁ በቃ ለትዳር አትሆንም ብለው የሚያስቡን በጣም ብዙ ሰዎችም አሉ። ማለት ይንቁናል። አይኖ እንዴት ሊረዱት እንደቻሉ አላቅም። እና እንደዚህ አይነት ነገር አለ። እኔ ማማ ጩቤን እውነት ለመናገር በጣም ማደንቃ ልጅ ናት። ገና ከሳውዲ ያለች እናቷን እንዴት እንደምትረዳ ለእናቷ ያላት ፍቅር በጣም ብዙ ነገሯን እወድላታለሁ። እውነት ነው የምላችሁ እና እኔ ቤተሰቦቹን የሚወድ ሰው በጣም ነው የሚያስደስተኝ፣ በጣም ማለት ነው። ምክንያቱም ቅድሚያ ለቤተሰቦቻችን ነው ቦታ መስጠት ያለብን፣ ማክበር ያለብን ግዴታችን ነው። ደግሞ እናታችን አባታችን መርዳት ግዴታችን ነው እና እማማ ጩቤ ደግሞ በዚሁ አጋጣሚ ለእናቷ ያላት ፍቅርና እናቷን የምትረዳት በገንዘብ የምትረዳት በጣም ነው ማደንቃት፣ እውነት ለመናገር ማለት ነው። እና ይሄ ነገርሽን በጣም ነው የምወድልሽ ማለት ነው። በዛ ላይ ደግሞ አንቺ የራስሽ confidence ያለሽ ልጅ ነሽ፣ ብዙ ነገር መስራት ትችያለሽ። እውነት በጣም ብዙ ነገር ማለት ነው። ጎበዝ ልጅ ነሽ፣ አደንቅሻለሁ። ነገር ግን አሁን ከቢኒ ጋር ተጣልተዋል። እንግዲህ ትዳሩ ስንገባም በጓደኝነትም ብዙ ነገሮች አሉ፣ ችግሮች አሉ። የምናስባቸው ነገር አይሳኩልንም ማለት እኛ እንደምናስበው አይሆንልንም። ግዴታ ሰው ጋር ስንኖር እንጋጫለን አይደለ? እና በአሁኑ ሰዓት እንግዲህ አብረው አይደሉም ማለት ነው። እኔ በተለይ ባለ የሆነ ጊዜ ላይ ፊቴን ፊቷ በልዞ ቢኒ መቶ ምናምን ብላ ከዛ በኋላ መልሳ ደግሞ prank ነው አለች እና አሁን ግን እውነቱን ስትናገር እሱ እንደመታት ነው እና እኔ በጣም ነው የተናደድኩበት። ምክንያቱም ሴት ልጅ ልትመታ አይገባትም። ሁለተኛ ነገር ደግሞ እንደዛ አይኗ እስኪበዝል ድረስ ልትመታት አትችልም። እውነት በጣም ነው የተናደድኩ አሁን እውነቱ መሆኑን ሳቅ ማለት ነው። እርግጥ አትጣሉ ማለት አይደለም፣ ባትጣሉ ደስ ይላል። ነገር ግን ማንኛችንም እንጋጫለን። ንዴታችን ሲበርድልን ብዙ ነገር ልናረግ እንችላለን። ነገር ግን እንዴት ልትመታት ትችላለህ? እውነት በጣም በጣም እኔ ታዝቤያለሁ። ይክሩ እንግዲህ እውነት ነው የምላችሁ አረብ ሀገር ረጅም ጊዜ ነው የሰራችሁ ማለት ነው። ሁላችንም ስደት ላይ ተመችቶን አይደለም የምንኖረው፣ ብዙ ብዙ ነገር እየቻልን ነው ማለት ነው። ገባችሁ አይደለ? አገርም ስንኖር የራሳችንም ህይወት ስንኖር የምንፈልገው ላናገኝና የምንፈልገው ላይ ደረጃ ላንደርስ እንችላለን። ስለዚህ ሁሉ ነገር አልጋ ባልጋ ሊሆንልን አይችልም። አይደለም በስደት ሆነና ሁላችንም ብዙ ነገር ችለን ነው ስደት ላይ የምናሳልፈው እና ይህች ልጅ ደግሞ ይበቃኛል ብላ አገሯን ገብታለች ማለት ነው። እና ከዛ ቀን በኋላ እንግዲህ ቪዲዮም ሲሰሩ አንዳንድ ነገሮችንም ሲበሉም ሲጠጡም እንግዲህ እያሳዩን እውነት ለእሷም ጥሩ ነገር እየተመኘንላትና ደስ ብሎ ነው ቪዲዮዋችን የምናየው። ነገር ግን ያ ሁሉ የውሸት ነበረ። እነሱ በመሀላቸው እንደሚጣሉ ብዙ መራራቅ እንዳለና አሁን እውነቱን ተናግራለች ማለት ነው ይክሩዬ። እኔ እውነት ለመናገር በጣም ነው ያዘንኩት። እሷም ብዙ አይነት ነገር ይሏታል። እንዴት ከዚህ ዱርዬ ጋር እንደዚህ አንድ አይን ያለው ይቅርታ አድርጉልኝ እንደዚህ ስል ማለት ነው አንድ አይን ያለው እንዴት ታገቢያለሽ ምናምን ነገር ሁሉ ይሏታል እና እሱ የኔን ብዙ ጎደሎን ሸፍኖልኛል የምትል ልጅ ናት። ገባችሁ አይደለ? እኔ እውነት ለመናገር ኢክሩ ለአንተ ታንስሃለች ብዬ አላስብም። ማርያምን ነው የምላችሁ ማለት ነው። የተወሰነ ነገር አላት ይዛ መታለች። አሁንም ዩቱቧን እየሰራችሁ እንደዚህ አብራችሁ አሳድጋችሁታል። ስለዚህ ደግሞ ለወደፊትም ከዚህ የበለጠ እየሰራችሁ ነበር መኖር የነበረባችሁ። ነገር ግን አንተ የስራም የምንም አይነት ፍላጎት ያለህ አይመስለኝም። ይቅርታ አድርጉልኝ። እውነት ነው የምላችሁ እኔ በጣም ተናድጃለሁ። ምክንያቱም መቷት እንደነበረ መጣላታቸውን ብቻ ሳይሆን ልትመታ አይገባትም እንደዛ ብልዝ እስክትል ድረስ። ደግሞ ሁለተኛ ነገር እናቷን ማክበር አለብን። ምክንያቱም እኔ እንጃ፣ እኔ የእህቴ ባል በልጅነቷን የተዳረችው እና እናቴ ደጅ ወታ ቤት ስትገባ ጉንብስ እያለ ነው፣ ጉንብስ ከመቀመጫው ጉንብስ ብሎ ነው ቤት ሲገቡና ሲወጡ፣ እንደዛ ነው አይደለ? አማት በጣም ነው የሚከበረው በገጠር፣ ማርያምን በገጠር አማት በጣም ነው የሚከበረው ከምላችሁ በላይ ማለት ነውና ከተማ ላይ ያለነው ግን በቃ ምንም ስነ ስርዓት አይደለም። አማት ልናከብር ይቅርና ስርዓት ስርዓት የሚባል ነገር እንኳን የለንም። ለምንድን ነው እንደዚህ ሊሆን ይቻላል? ስለዚህ እሷ ደግሞ እናቷን እንዴት እንደምትወዳ ለእናቷ ያላትን ቦታ እያወቅ አንተ እንደዚህ እናቷን ልትጠላ በፍጹም አትችልም፣ በፍጹም ማለት ነው። ስለዚህ ይህን አለማድረግህ እውነት ትክክል ከሆነ ይክሩ እንዳለችው ቢኒ ጥፋተኛ ነው ብዬ ነው የማስበው እንደኔ። እውነት ነው የምላችሁ እንደኔ ለሚስት የምሰጣት ቦታ አለ፣ ለእናቷም የምሰጣት ቦታ አለ። ግድ ነው። ስለዚህ እናቷን ጠልተህ ሌላ ሌላ ነገር ደግሞ ቅናት ምናምን ነገር ሊኖር አይችልም። ስልክ አወራች የሆነ ቦታ ሄደች ምናምን ብትል ብለህ ይሄን ቅናት ውስጥ ልታስገባው አይገባም። አንደኛ ነገር እርግጠኛ ስንሆን ብቻ ነው ስለ ባላችንም ስለ ሚስቶቻችንም እርግጠኛ ስንሆን ነው እንጂ ዝም ብለን ከመሬት እየተነሳነ ስልክ ታወሪያለሽ፣ ትቀኛለሽ፣ ምናምን እንደዚህ ታደርጊያለሽ ልንል አንችልም። ይሄ ለዕለት እንደዋዛ ብናደርጋቸውም ሁለቀን ግን እነዚህን ነገሮች የምንደጋግማቸው ከሆነ ዋጋ ያስከፍሉናል ማለት ነው። ስለዚህ እንደዚህ አይነት ነገር ባይኖር ብዬ አስባለሁ። እንግዲህ ይክሩም እንደምታውቋት አርግዛለች። ማርያምን አይደለም አርግዛችሁ ይቅርና እንደዚሁ ድንገት ከፍቅረኛችሁ ጋር አንድ ቀን ስትኮራረፉ ማርያምን እኔ ተስፋ ቁርጥ ነው ምን በህይወቴ በቃ ያለኝን ነገር ሙጥጥ ነው የሚልብኝ፣ ውስጤ ባዶ ነው የሚሆንና ግን እንደዚህ ጓደኛችሁ ጋር ሲኖራችሁ ሰላም ስትሆኑ ስለ ወደፊት ነገር ስታቅዱ ምን ስትሉ ግን በቃ ሰላም ይኖራችኋል፣ ደስተኛ ትሆናላችሁና በዚህን ሰዓት ይክሩዬ ይከፋሻል ብዬ አስባለሁ። እውነት ለመናገር ግን ምንም ሊከፋሽ አይገባም፣ ምንም ልትጨናነቂ አይገባም። ነገ ከነገ ወዲያም ልትገናኙ ትችላላችሁ ብዬ አስባለሁ። ነገር ግን ከዚህ በኋላም ስለነበረው ስላለው ነገር እንደዚህ ብለሽ ባታወሪ ብዬ አስባለሁ ማለት ነው። ምክንያቱም ነገ ልትገናኙ ስለምትችሉ ማለት ነው። ያው ልጅ እስካለ ድረስ ነገ ከነገ ወዲያ ትገናኛላችሁ ብዬ በድጋሚ አስባለሁና ባይወራ ደስ ይለኝ ነበረ። ምክንያቱም ባታወሪ መጣላታችሁን የነበረውን ነገር ያላችሁን ነገር ሁሉ ነገር ባታወሪ ደስ ይል ነበር። ነገራችን ላይ አንዳንድ ነገሮች በውስጣችን ብዙ ነገር ካለብን ህመም ነው የሚሆንብን። ከባድ ነው ስናወራው ለሰው ስንወያይና አውጥተን ስንተነፍስ ነው ትንሽ ነጻነት የሚኖረን። ከባድ ነው ዝም ማለትሽም እርግጥ ላንቺ የቀለለሽ መስሎን ይችላል። እውነቱ ሌላ፣ ሚዲያ ላይ ወጥቶ ደግሞ የውሸት እንደዛ ማስመሰል ይከብዳል እውነት ለመናገር። እና የክሩዬ ነገ ከነገ ወዲያ ትገናኛላችሁ ብዬ አስባለሁ። እግዚአብሔር ከአንቺ ጋር ይሁን። ምንም ምንም ሊከፋሽ አይገባም፣ ምንም ነገር ማለት ነው። እናትሽ ከጎኗ አለችልሽ፣ ገና ወጣት ናት። እናትሽ ገና ወጣት ናት፣ እግዚአብሔር ይመስገን። አንቺ ደግሞ ከዚህ የበለጠ እንደምትሰሪ ሙሉ ተስፋ አለኝ። እውነት ለመናገር በጣም ነው የማደንቅሽ። ውድ ቤተሰቦች እንደዚህ አይነት ነገር ሁሉም ጋር ያለ ነው። ገባችሁ አይደለ? ፍቅር ሌላ ነው፣ ትዳር ስንገባ ደግሞ ይለያል። ገባችሁ አይደለ? ትዳሩ ስንገባ ግድ መቻቻል አለብን። አብዛኞቻችን ይህን ስለምንፈራ ነው ነገ ነገ እያለን ለትዳር ማለት ተሎ የማንገባበትና ወደኋላ ቀኖችን እያራዘምን የምንመጣ ማለት ነውና ልጅ አግኝተሻል፣ እግዚአብሔር ይመስገን። ልጅሽን በሰላም ውለጂ፣ እግዚአብሔር ከአንቺ ጋር ይሁን ብዬ አስባለሁ። ምንም ነገር ሊከፋሽም ሊሰማሽም አይገባም። እናንተ ብቻ መልካም ሁኑ። እውነት እኔ ይክሩ ቢኒ ቀረብህ ብዬ ነው የማስበው። ማርያምን ነው የምልህ። ይክሩ በጣም ጎበዝ ናት። ለወንድ ልጅ ደግሞ ሴት ልጅ አስፈላጊ ስለሆነች ማለት ነው፣ በጣም አስፈላጊ ስለሆነች አንተ መልካም ሰው ብትሆን እንደዚህ እየሰራችሁ ትልቅ ቦታ መድረስ ትችሉ ነበር። ሲጀመር አንተ ከምታጨሰው ከምትቅመው እሱን ነገር ትተህ ትዳርክን ብታከብር፣ እሷን ብትንከባከብ፣ እሷን ብትወድ ግን የበለጠ የበለጠ ትልቅ ደረጃ ላይ ትደርሳለህ ብዬ ነበረ የማስበው። ነገር ግን አንዳንዶቻችን ወደንም ላይሆን ይችላል እንደዚህ አይነት ነገር የሚሆንብን። በነገራችን ላይ ቢኒ እውነት ለመናገር እኔ ጤነኛ ነው ብዬ አላስብም። ዝም ብላችሁ ስታስታውሉት የሆነ የሚያመው መንፈስ ነገር አለበት እና ያለብህ ወደህ ላይሆን ይችላል ብዬ ተረድቻለሁ። ይሄ የራሴ አስተሳሰብ ነው። ይክሩም ብዙ ጊዜ ትላለች ማለት ነው። የሆነ ቦታም ወስዳ ጸሎት እያስደረገችልህ እንደነበረ ትንሽ እንደሚያምህ እሷ ተናግራለች እና እግዚአብሔር ወደ ጤና ይመልስ ብዬ ነው ማሰብ። ወደህ ላይሆን ይችላል እና ይክሩዬ ምንም የምትጎዳ ልጅ አይደለችም። ማለት እንግዲህ ውስጣችሁን እናንተ ናችሁ የምታውቁት። ነገር ግን ይህን ሁሉ ነገር ይዛ ይህን ሁሉ ነገር ችላ ግን እሷ ህይወታችንን ቀጥል ስላለችህ እድለኛ ነበርክ ብዬ ነው የማስበው። እውነት ነው የምላችሁ ማርያምን በአሁን ሰዓት እንደዚህ አይነት ነገር የለም እና ውድ ቤተሰቦች ስለምትከታተሉኝ ከልብ አመሰግናለሁ።